ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ። እንግዲህ ይህ በፎቶ ላይ የምታዩት ማለት ነው ሰላም ደበበ ማለት ነው። የንዋይ ሰላም ንዋይ የንዋይ ደበበ ልጅ ማለት ነው በህይወት አልፏል ማለት ነው። ይህ ሰው እንግዲህ ምንድን ነው እንዴት ነው አሟሟቱ ካላችሁት በሰማነው መረጃ የሆነ ሰዓት ላይም እንደውም ኩላሊት ህመም ሁለቱም ኩላሊቶቹ fail አድርገው ነበረ። እናት ኩላሊቷን ማለት ነው እንደሰጠች፣ አንድ ኩላሊቷን እንደለገሰችው በሴፉ show ላይ ገብታ ተናግራ ነበረ ማለት ነው። ሰምታችሁት ከሆነ ከዚህ በፊት ማለት ነው። ይህን ተከትሎ እንግዲህ በሴፉ show ቀርባ የነበረው ኩላሊቱ ሁለቱ fail እንዳደረገ እንዲሁም ደግሞ አንድ ኩላሊቷን እንደለገሰች ስትናገር ነበረ። ይህም ህይወቱ ያለፈው ወጣት ማለት ነው በአሜሪካ ነው። አባት ንዋይ ደበበ እንግዲህ ዛሬ ወደ አሜሪካ ሊሄድ ነው ማለት ነው ለቀብር ስነ ስርዓት። በጣም ያሳዝናል። እንግዲህ ለሞተው ነፍስ ይማር። ሰዎች በእንደዚህ በተለያየ ነገሮች ሲሞቱ እኛ ሞቱ ብለን ማልቀስ የለብንም። ምክንያቱም በአሁኑ ሰዓት ህጻናት እየሞቱ ህጻናቶችን እያጣን ባለበት ሰዓት፣ የሰው አውሬ ህጻናትን እየገደለ ባለበት ሰዓት የሚያሳዝናል፣ ልብ ይሰብራል። የልጅ ሞት በጣም ነው የሚያሳዝነው። እንግዲህ ወንድማችን ንዋይ ደበበ ማለት ነው አባታችን ወይ ወንድማችን እንበለው እንግዲህ መጽናናቱን ያድል ለሞላው ቤተሰቦቹ እንግዲህ መጽናናትን ያድልልን። ለሞተ ወንድማችንንም ነፍስ ይማር፣ ነፍሱን በአጸደ ገነት ያድርገው። በጣም ነው የሚያሳዝነው። በጣም ልብ የሚሰብር ነው። እንግዲህ የልጅ ሞት በጣም ልብ ይሰብራል ከምንም በላይ ወላዶች በጣም ቅስማቸው ነው የሚሰበረው ማለት ነው። ነፍስ ይማር። እንግዲህ አሟሟቱ ይህ ነው፣ ሌላ ነገር አይደለም። ወይ ሰው አልገድለውም ወይ ሌላ ነገር አልሆነም። ሁለቱም እና አንዱ ኩላሊት ከሰጠችው በኋላ normal እንደ ማንኛውም ሰው በአንድ ኩላሊት በእናቱ ኩላሊት እየተንቀሳቀሰ normal ነበረ። ግን በነበረበት ህመም እየዋለ እያደረ ያው የኩላሊት በሽታ የካንሰር በሽታ እኮ ሳይገል ብዙዎቹም የመዳን እድላቸው በጣም የሳሳ ነው። ምክንያቱም ድነዋል ስትሉ መጨረሻ ላይ ባላሰባችሁት ነገር ህይወት ያልፋል እና እንግዲህ ለቤተሰቦቹ መጽናናትን እያድልልን ነው የምንለው። ለሞቱት ነፍስ ይማር። በጣም ልብ ይሰብራል፣ በጣም ያሳዝናል። እናት ኩላሊቷን አውጥታ ሰጥታ ልጇን ማትረፍ ነበረባት፣ ግን ሊተርፍ አልቻለም ማለት ነው። ያው እግዚአብሔር የፈቀደው ነገር ሆነ። እሱ ሰጠ፣ እሱ ነሳ ነው። እግዚአብሔር ይመስገን። ነፍስ ይማር ብለን እንግዲህ ዝም ማለት ነው ያለብን፣ ሌላ ምንም ማድረግ ስለማንችል። ምክንያቱም በአሁኑ ሰዓት ለእንደነዚህ አይነት አሟሟት ለሞቱ ሰዎችም እናለቅሳለን። ሰዎችም በሰው እጅ ህይወታቸው ላለፈም እናለቅሳለን እና ቢያንስ እናት አስታማለች፣ ኩላሊቷን ለግሳለች። ብዙም አይጸጽታትም ብዬ ነው ማስበው። ህመሙ ከውስጧ ባይወጣ በማስታመሟ ኩላሊቷንም በመለገሷ ትንሽ ትጽናናለች ብዬ አስባለሁ ማለት ነው። እና በጣም የሚያሳዝንና ልብ ሰባሪ ዜና ነው። እንግዲህ ሊያ ዝምድና ይኑራት አይኑራት ባናቅም ሊያ live ላይ ነበረች። Live ላይ በነበረችበት ሰዓት ልክ 30 ደቂቃ እንደኖረች ስልክ ተደወለ ከኢትዮጵያ። አነሳች። Live ላይ እንዳለች የንዋይ ደበበ ልጅ ሞተ አሏት። እንግዲህ ዝምድና ይኑራት ጉርብትና ይኑራት ባናቅም ወዲያው ነው እየጮኸች ስልኳን ጥርቅም አድርጋ የወጣችሁ ማለት ነው። እንግዲህ አናቅም ዝምድናም ካለ እግዜር ያጽናሽ ሊያዬ ማለት ነው። ማለት ደውሎ ስለነገሯት ብዬ ነው። ዝምድና ሊኖር ይችላል። በዛ ቅጽበት ነው እየጮኸች ስልኩን live ኡን ብቻ ዝግት አድርጋው ነው የወጣችው ማለት ነው። እና ለማንኛውም ለወዳጅ ዘመድ አዝማች ያሳዝናል። በወጣትነት እድሜ እንደዚህ ኢትዮጵያ ላይ በጣም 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 ይሄ የኩላሊት በሽታ ህዝቦችን እየጨረሰብን ያለ ብዙ ኢትዮጵያን። ግን መንስኤው ምን ይሆን? እንደው ከጠጠር ነው ከምስር ነው ምስር አትብሉ ይላሉ፣ ይሄን አትብሉ፣ ይሄን አትጠጡ፣ ከውሃ ነው ከምንድን ነው ይባላል። ግን ይሁን እንጂ ኩላሊታቸውን የታመሙት ሰዎች ብዙ የማውቃቸው ጎረቤቶች ነበሩ፣ ወጣቶች ማለት ነው። በኩላሊት እየተሰቃዩ ቆይተው ሞተዋል፣ ህይወታቸው አልፏል ማለት ነው። እና ይህ ነገር ሊገባኝ አልቻለም። እኔ ኩላሊትም ተሰጥቷቸው የእኛ አካባቢ እኔ የማውቀው ልጅ የሞተው እህቱ እናትና አባት የለውም እና እህቱ ነበረች የምታስታምመው ታላቅ እህቱ። ኩላሊቷንም ደግሞ ለግሳው ነበረ፣ ግን ብርም ተዋቶለት ነበረ እና አቧሚራ ምናምን ብዙ ሰዎች ገንዘብ አዋጥተው ነበረ በቲክቶክ ላይ ማለት ነው፣ ሚዲያ ላይ ወጥቶ ለልጁ ማለት ነው። ግን የልጁ ህይወት አልተረፈም። ይገርማችኋል። የእህቱንም ኩላሊት ተሰጥቶታል። እህቱም ግን ኩላሊቱን ሰጥተው ልጁ ሊተርፍ አልቻለም፣ ህይወቱ አልፏል ማለት ነው። እና ብዙም ጊዜ እንደዚህ የተደረጉ ሰዎች እኔ እንጃ፣ እኔም ብዙም እድሜያቸው ሲረዝም አላየውም ማለት ነው። ከንቱ ልፋት እንጂ ምን እንደሆነ ባላቅም ድነዋል፣ ሂደዋል፣ ተራምደዋል፣ ቆመዋል ስንል በቅጽበት እናጣለን እና ብዙ ሰዎችን በእንደዚህ አይነት ህመም እኔ የማውቃቸው ራሱ የሞቱ ሰዎች አሉ። የማይድኑ ከሆኑ ኩላሊቱ ከዛ ሰው ባይወሰድና ባይሰጥስ? ብቻ እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን መድኃኔዓለም ማለት ነው። ለቤተሰቦቻቸው መጽናናትን ያድልልን። እንግዲህ የምንወደው ንዋይ ደበበ ማለት ነው። በጣም የምንወደው ሙዚቀኛ ድምፃዊ እንግዲህ በዛሬው ዕለት ማለት ነው ከባድ ሐዘን ገጥሞታል። የልጁን ሞት ተረድቷል። እንግዲህ ነፍስ ይማር እንላለን። እንግዲህ መጽናናትን ለሞላው ቤተሰብ መጽናናትን እግዚአብሔር አምላክ ያድልልን። ሌላ መልስ ስለሌለን ብዬ ነው። ይሄ ነው አይደለኛ? ሌላ ምንም በቃ እግዚአብሔር ያጽናችሁ እና ምንም ሊቆጫችሁ አይገባም። በአሁኑ ሰዓት ሰዎች የሰውን ሕይወት እያጠፉበት ባሉ ሰዎች ሰዓት እናንተ አስታማችኋል፣ ኩላሊት ለግሳችኋል፣ ብዙ ነገር አድርጋችኋል፣ ምንም አይጸጽታችሁም። ምክንያቱም እናት ወጥታ ብዙ ነገር ስትናገር ነበረ። በልጇ ሕመም የመጀመሪያ ልጃቸው ነው። ብዙ እንደተሰቃየ ልጁ ብዙ እንደታመመ ሁለቱም ኩላሊቶቹ እንትን እንዳደረገበት አንድ ኩላሊቷንም እንደነገሰች እናትነት በጣም ከባድ ነው፣ አንዱን አይደለም ሁለቱንም ሰጥቼ ልጄን ባተረፍኩኝ ስትል ነበረ ማለት ነው። እናት ይተርፍልኛል ብላ ነው እሷም ያደረገችው። ግን እግዚአብሔር የወደደውን ነገር አደረገ። ግን ኩላሊቱ ከተሰጠው በኋላ ግን ድኖ ሲንቀሳቀስ ነበረ። በዚህ ምክንያት ነው ማለት ነው የሞቱ ምክንያት ይህ ስለሆነ እግዚአብሔር አምላክ እንግዲህ የፈቀደውን ስላደረገ እስከዚች ጊዜ እስከዚች ሰዓት ነው የምትኖረው ብሎ እሱ የወሰነለትን የፈቀደለትን ስላደረገለት እኛ ምንም ሊሰማን አይገባም ማለት ነው። ነፍስ ይማር እያልን እንግዲህ ለቤተሰብ መጽናናትን ነው የምንመኘው። ማንም ሰው እግዚአብሔርን አይከስም፣ እግዚአብሔርን አይሟገትም ማለት ነው አይደለም። ሁላችንም እሱን መክሰስ አንችልም፣ መሟገት አንችልም። በጣም የሚያሳዝን ዜና ላይ ነው ያለ ነው። የሚከብድ ጊዜ ላይ ነው ያለ ነው። እግዚአብሔር መጽናናትን ያድላችሁ ለቤተሰቦች። እንግዲህ በየቦታው ህጻናትም እየረገፉ ስለሆነ አንዳንዴ እንደዚህ አይነት ሞትን ስትሰሙ የሚያስለቅስ አይደለም፣ የባሰው ስላለ እንደ ህጻናቶቹን ሞት ስታስቡ፣ እንዲህ ደግሞ በሰላም የሞተውን ሰው አይሱ በእግዚአብሔር ትእዛዝ ነው፣ እግዚአብሔር ያጽናው፣ እግዚአብሔር የፈቀደውን አደረገ ብለን የምንጽናናበት ይሆናል ማለት ነው። እና እንግዲህ ምንም ማድረግ ስለማይቻል ለእናት ቢኖርላት ጥሩ ነበረ። እናትም አተርፋለሁ ብላ ኩላሊቷን ለገሰች፣ ሳይሆን ቀረ። እግዚአብሔር የፈቀደው ነገር ስለሆነ እግዚአብሔር ያጽናሽ የኔ እናት፣ ሁላችንም እግዚአብሔር ያጽናችሁ። የልጅ ሐዘን በጣም ከባድ ነው፣ ይከብዳል። እንግዲህ ለሞተው ነፍስ ይማር፣ ለእናንተም እግዚአብሔር ያጽናችሁ።